የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በድሬዳዋ ከተማ ያደረገው ትውውቅ፣
የሰላም ንግግሩ ሂደትና ለተወሰነ ቀን የተራዘመበት ምክንያት፣
የሲርለና በጎ አድራጎት ድርጅትና እየተወጣ ያለው ማህበራዊ ኃላፊነቱ፣
የአልሸባብ ጥቃትና በህፃናት ላይ የደረሰ ሞት። ሰላም የሁሉ ነገር ዋስትና ነው። በሰው ልጆች የዕለት ተዕለት ተግባር ውስጥም ከምንተነፍሰው አየር ያልተናነሰ ዋጋ አለው።
ባለፉት 60 ዓመታት ተረጋግቶ ለመስራትም ሆነ ለማሰብ ፋታ ያጣው የትግራይ ሕዝብ በጥልቅ ቅዠት በታወሩ ልጆቹ የጦርነት ሱስ ተተኪ ትውልድ እስከ ማጣት አድርሰውታል።
አንዳንድ መረጃዎች እንደሚያሳዩት ባለፉት 2 ዓመታት ጦርነት ከግማሽ ቢሊዮን በላይ ተዋጊዎችን አጥቷል የሚባለው ህወሓት ይህ ሁሉ የንጹሐን ደም አልበቃ ብሎት አሁንም ጦርነትን ይናፍቃል።
የትግራይ ሕዝብ በእስከ ዛሬው የጦርነት ጊዜያቶች ያተረፍኩት፣ ያከሰርኩት፣ ያጣሁትና ያገኘሁት ምንድን ነው ብሎ የሚያስብበት ወርቃማ ጊዜ ላይ ይገኛል። በጦርነት ያደገም ሆነ የሰለጠነ ሀገር የለምና ስልጣንና ገንዘብ ያሰከራቸው ልጆቹን በቃችሁ ሊላቸው ይገባል እንላለን። ይህ የጄሉ 45 የዕለቱ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄሉ 45 የመረጃ ሰዓታችን ተጀምሯል። ቀደም ሲል ባስተዋወቅናችሁ አበይት ጉዳዮች ነው በተለያዩ መረጃዎች ወደ እናንተ የመጣ ነው። እናንተ ደግሞ እንደ ሁልጊዜው ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን። በዛሬው በጄሉ 45 አብረናችሁ ቆይታ የምናደርገው እኔ መሐመድ ንጉስ አብዱና ባልደረባዬ ሀቢባ አብደላ በጋራ በመሆን ነው። ቀዳሚ ወዳደረግነው መረጃችን እናመራለን። የድሬዳዋ እስልምና ጉዳዮች ጠቅላይ ምክር ቤት ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ልዑካን ቡድን ደማቅ አቀባበል ማድረጉ ታውቋል።
በድሬዳዋ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት አዘጋጅነት በተካሄደው የትውውቅ መድረክ ላይም በሺዎች የሚቆጠሩ የከተማ ሕዝብ ሙስሊሞች በስቴዲየም በመገኘት ከኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት አመራሮች ጋር ትውውቅም አካሂደዋል። መሐመድ ኑር አሊ ተጨማሪ አለው።
በሼህ ሀጅ ኢብራሂም ቱፋ የተመራ የፌዴራል መጅሊስ አመራሮችና ታላላቅ ዑለሞች ድሬዳዋ ሲደርሱ የድሬዳዋ ከንቲባን ጨምሮ የድሬዳዋ መጅሊስ አመራሮችና የድሬ ዑለሞች፣ የድሬ የሀገር ሽማግሌዎች፣ ህጻናት አበባን በመያዝ ደማቅ አቀባበል አድርገውላቸዋል። የድሬዳዋ ከንቲባ ለየት ባለ መልኩ የድሬዳዋ ፖሊስ በአበባ ባሸበረቀ ፈረሰኛ ፖሊሶች ታጅበው ደማቅ አቀባበል ለመጅሊሱ አድርገዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋ ባደረጉት ንግግር ትንሿ ኢትዮጵያ ድሬዳዋ የፍቅር ተምሳሌት፣ ድሬዳዋ እንግዳ ተቀባይ፣ ድሬዳዋ ታሪካዊ ቀን ህዝቡ ለኡማው ያለውን ፍቅር ያሳየበት፣ መሪን በመተናነስ በፍቅር ህዝቡን የሚያገለግልበት ድሬዳዋ በትላንትናው ዕለት ከኤርፖርት ጀምሮ እስከ ስታዲየም ለተደረገላቸው አቀባበልም አመስግነው ድሬዳዋ ከተማ ከተመረጠ ገና 3 ወራትን ያስቆጠረውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችን እንኳን ደስ አላችሁ፣ እንኳን ደህና መጣችሁ ብሎ ላደረገልን አቀባበል ምስጋናችንን እናቀርባለን ብለዋል። ድሬዳዋ ከተማ ሙስሊም ነዋሪዎች እንግዳ አክባሪ ለሆነውና ለከተማው ከንቲባ ክቡር አቶ ከድር ጃሃርና የካቢኔ አባላት፣ የጸጥታ ኃይሎች፣ አንጋፋ የእውቀት ባለቤት ለሆኑ መሻኢኮች የከበረ ምስጋናዬን በእኔና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ለማቅረብ እወዳለሁ ሲሉ ሼህ ሀጅ ኢብራሂም ቱፋ ተናግረዋል።
በትላንትናው ዕለት ይጠናቀቃል ተብሎ ሲጠበቅ የነበረው የኢትዮጵያ መንግስትና ህወሓት ድርድር በነጌታቸው ረዳ ጠያቂነት ለአንድ ቀን መራዘሙ ታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ አለ።
በትናንትናው ዕለት ይጠናቀቃል ተብሎ የተጠበቀው የኢትዮጵያ መንግስትና የህወሓት ድርድር በነጌታቸው ረዳ ጠያቂነት ለአንድ ቀን መራዘሙ ታወቀ። በድርድሩ ላይ የኢትዮጵያ መንግስት መሬት ላይ ካለው ወታደራዊ ድል ባሻገርም በጠረጴዛ ዙሪያ ባቀረበላቸው ሀሳብ እየተፈረካከሰ የመጣው የነጌታቸው ረዳ ቡድን ትጥቅ የመፍታትና ባለመፍታት ጉዳይ መወዛገቡ የማጠናቀቂያ ቀኑ እንዲራዘም እንዲጠይቁ ማስገድዷቸዋል።
የኢትዮጵያ መንግስት በአንድ ሀገር ሁለት የታጠቀ ኃይል የሚል ሀሳብ የህወሓት ታጣቂዎችን ትጥቃቸውን በድርድር የማይፈቱ ከሆነ በጀመርኩት መንገድ በኃይል አጠናቅቀዋለሁ ማለቱም ያሰጋቸው ተደራዳሪዎቹ መቀሌ ከሚገኙ መሪዎቻችን ጋር እንድንደራደር ጊዜ ይሰጠን በማለታቸው መራዘሙ ታውቋል። በአሁኑ ወቅት የኢትዮጵያ መከላከያ ካለበት ወታደራዊ ጥንካሬ አኳያም በግድ ከምንፈታው በስምምነት ብዙ ጉዳት ሳይደርስ ትጥቅ እንፍታ የሚሉ እንዳሉ ሁሉ ትጥቁን ለመፍታት ነው እንዴ ያን ሁሉ ወጣት ያስጨፈጨፍ ነው በሚሉ የህወሓት ሰዎች መካከል ውጥረት እየገባ መምጣቱ ተደራዳሪዎቹን ውሳኔ ላይ እንዳይደርሱ እንዳደረጋቸውም ታውቋል። የትግራይ መንግስትና የትግራይ መከላከያ ሰራዊት እያሉ ደብዳቤ ሲጻጻፉ የነበሩ የነ ደብረ ጽዮን ቡድን ከጀመረው ሀገር የመምሰል አቋሙ እየተንሸራተተ መምጣቱ የተረዱት ወገኖችም ህወሓት የመጨረሻው እስትንፋሱ የሆነውን የድርድር መድረክ ሰላማዊ በሆነ መንገድ እንዲቀላቀሉም ጠይቋል። መቀሌ በቀሩት ዶክተር ደብረጽዮን፣ ጀነራል ታደሰ ወራቦ፣ የመቀሌ ዩኒቨርሲቲ ፕሬዝዳንት የነበሩት ዶክተር ክንድዬ መካከልና የስዩ አብርሃም ወንድም የሆነው ጌታቸው ረዳና ጀነራል ጻድቃን መካከል የሀሳብ ልዩነት ሳይመጣ አይቀርም የሚሉም ወገኖች የሀሳብ ልዩነት ውስጥም ከገቡ ሁኔታው አስቸጋሪ ያደርገዋል ተብሏል። ትግራይን ከ20 ዓመት በላይ ሲጠብቁ ሲረዱና ሲያግዙ የነበሩ የመከላከያ ሰራዊት አባላቶችም በጀርባቸው ካጠቋቸው 2 ዓመታት ሊሞላቸው ጥቂት ቀናት የቀረው ህወሓት የግፍ ጽዋው ሞልቶ በሚቀጥለው ሐሙስ እንደተኙ የታረዱ ሰማዕታት የሚታሰብበት ዋዜማም ከፍተኛ መመሳቀል ውስጥ ገብቷል። በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል ደቡብ አፍሪካ ውስጥ ሲካሄድ የቆየው የሰላም ንግግር ለተጨማሪ ቀናት መራዘሙ ለጉዳዩ ቅርብ የሆኑ ምንጮች ገልጸዋል።
በዚህ ምክንያትም የሰላም ድርድሩ የመሳካት እድሉ ምን ያህል ነው ብለን ከመሰል ጥያቄዎች ጋር ከኦፌኮ ፓርቲ የህዝብ ግንኙነት ኃላፊ ከሆኑት ከአቶ ሱልጣን ቃሲም ጋር ቆይታ አድርገናል። እንደሚከተለው ይቀርባል። በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል ደቡብ አፍሪካ ውስጥ ሲካሄድ የቆየው የሰላም ንግግር ለተጨማሪ ቀናት መራዘሙን ለጉዳዩ ቅርብ የሆኑ ምንጮች ገልጸዋል። 2 ዓመት የሆነውን የሰሜን ኢትዮጵያን ጦርነት ለማስቆም በአፍሪካ ህብረት አማካኝነት ደቡብ አፍሪካ ፕሪቶሪያ ውስጥ ይፋዊ ድርድር እየተደረገ ይገኛል። ማክሰኞ ጥቅምት 15 የጀመረው የሰላም ንግግር ትናንት እሁድ ጥቅምት 22 2015 ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩ ለተጨማሪ ቀናት እንደሚቀጥል መረጃዎች አረጋግጠዋል። በደቡብ አፍሪካዋ ፕሪቶሪያ ከተማ በሚገኘው የሀገሪቱ የዓለም አቀፍ ግንኙነትና ትብብር መስሪያ ቤት ውስጥ እየተካሄደ ባለው ንግግር ከሁለቱም ወገን ከፍተኛ ተወካዮች እየተሳተፉ ይገኛሉ። ጄሉ ቲቪም የሰላም ድርድሩ የመሳካት እድሉ ምን ያህል ነው ብለው ያስባሉ? የአፍሪካ ህብረት ግጭትን የመፍታት አቅሙ ምን ያህል ነው? እንዲሁም ለ2 ዓመታት የዘለቀው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት መቋጫ ያገኝ ይሆን ሲል ተፎካካሪ ፓርቲ የሆነው ኦፌኮ ጠይቆ ሀሳቦችን አግኝቷል። አቶ ሱልጣን ቃሲም የኦፌኮ ፓርቲ የህዝብ ግንኙነት ኃላፊ ናቸው። እንደሳቸው ገለጻ የጦርነቱ ሂደት የድርድሩ ሂደት ይወስነዋል ብለው እንደሚያምኑና በድርድሩ ውስጥ መካተት የነበረባቸው ሌሎች አካላት ባለመካተታቸው ምክንያት ሰላም ሊሰፍን የሚችልበት ሁኔታ ላይፈጠር ይችላል ሲሉ ገልጸዋል።
እንግዲህ ድርድሩ ለመሳካት እና ላለመሳካቱ ብዙ ጉዳዮች የሚወስኑት ይሆናል። በተለይ የሁለቱ ተደራዳሪ አካላት የድርድሩ ውጤት ከመፈለግ አንጻር ያላቸው ዝግጁነት፣ ድርድሩ ላይ የሚቀርቡት መሰረታዊ ጉዳዮች ብዙ አከራካሪና sensitive ጉዳዮች የሚነሱ ከመሆኑ አንጻር ብዙ አስቸጋሪ ነገሮች ሊኖሩ ይችላሉ። ከዛ ውጪ በጦርነቱ ሜዳ ላይ እየተካሄደው ያለው development ም የድርድሩ መሳካት ሊወስነው ይችላል። አሁን ባለው ሁኔታ አሁን እየሰማን ካለነው information አንጻር የድርድሩ መሳካት ትንሽ እንቅፋት ሊገጥመው ይችላል የሚል ስጋት አለ። ከዛ ውጪ ድርድሩ ሌሎች relevant የሆኑ ወደ ድርድሩ መግባት ይገባቸው የነበሩ አካላትን ባለማስገባቱ፣ በተለይ ጦርነት ውስጥ ያሉ ትግራይ ክልል ብቻ ሳይሆን ኦሮሚያ ውስጥ ጦርነት ውስጥ አለን እና ያንን ያለማካተቱ overall በሀገሪቱ ሰላም ሊያመጣ ይችላል ወይ ሲባል እሱ ላይም ትልቅ ጥያቄ ይነሳበታል ማለት ነው።
የአፍሪካን ችግር በአፍሪካ መፍታት የሚለው መርህ የመጣው ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC ጋር ተያይዞ ሲሆን፣ ምዕራባውያን ይህን ዓለም አቀፉ ተቋም አፍሪካን ለማጥቂያነት እየተጠቀሙበት ይገኛሉ። ይሁንና አቶ ሱልጣን ቃሲም የአፍሪካ ሕብረት የፋይናንስ አቅሙ ደካማ ነው፣ ከምዕራባውያን ሀገራት ጥገኝነት፣ ከፖለቲካ ተጽዕኖ ነፃ ለመሆኑ አቅሙ ሲገመገም፣ አሁን ባለው ሁኔታ ግን ብዙ ክፍተቶች አሉበት ብለው ይወቅሳሉ።
አፍሪካ ውስጥ በጣም ብዙ አደራዳሪ መሆን የሚችሉ አቅም ያላቸው ሰዎች እንዳሉ እናውቃለንና የራሳችንን resource አውጥተን መጠቀም መቻል ጥሩ ነው። ከዛ በተረፈ የአፍሪካ ሕብረት ለሚያደርጋቸው ድርድሮች የፋይናንስ አቅሙ ምን ያህል ነው የሚል ትልቅ ጥያቄም ሊነሳ ይችላል። የ political independence ውስጥ ከፖለቲካ ተጽዕኖ ነፃ መሆኑ በተለይ ከምዕራባውያኑ የሚለውም ጥያቄ አብሮ ሊነሳ ይችላል እና አቅሙ ሲገመገም እንግዲህ በ research መደረግ መታየት የሚኖርበት ሆኖ ሳለ አሁን ባለው ሁኔታ overall ስትመለከተው ብዙ ክፍተቶች አሉት ማለት ይቻላል።
መጀመሪያውኑ ወደ ጦርነት መግባት አልነበረብንም ብለው የሚያምኑት የኦፌኮ ፓርቲ የሕዝብ ግንኙነት ኃላፊ አቶ ሱልጣን ቃሲም ጦርነቱ የሚቀጥል ከሆነ ደም ማፋሰሱ የማይቀር ጉዳይ ነውና እንደ ፓርቲ በአፋጣኝ ጦርነቱ እንዲቆም ጥያቄያችንና ምኞታችን ነው ሲሉ ተናግረዋል።
እንግዲህ ጦርነት ውስጥ እስከ መቼም ድረስ መዝለቅ የለብንም። መጀመሪያውኑ ወደ ጦርነት ውስጥ መግባት የሌለብን እጅግ በጣም አሳዛኝ የሀገራችን የታሪክ አጋጣሚ ነው። ምኞታችን፣ የህዝቡ አጠቃላይ ምኞት፣ እንደ ፓርቲም ያለን ፍላጎት ጦርነቱ በአፋጣኝ መቋጨት እንደሚኖርበት ነው። ከዚህ በላይ የሚቀጥል ከሆነ ለሰው ልጆች ስቃይ መስፋፋት፣ ለሀገር መፍረሱላ ምክንያት ሊሆን ስለሚችል ጦርነቱ በአፋጣኝ መቆም ይኖርበታል። ሰው ምኞታችን ነው። ምኞታችን ብቻ ግን ሁሉ ነገር አይወስንም። በጦርነት ውስጥ ያሉ አካላት ያላቸው ፍላጎት፣ ከጦርነቱ enablers የሚባሉ የውጭ ኃይሎችም በዚህ ያላቸው እጅ ረጃጅም ከመሆኑ አንጻር ስጋት still አለን። በተቻለ መጠን ግን ሁሉም የሰው ልጆችን ሞት ለማስቀረት፣ የሰው ልጆችን ስቃይ፣ የዜጎቻችንን ስቃይ ለማስቀረት አብዛኛውን interest ኦቻቸውን ወደ መሀል አምጥተው መፍታት ይኖርባቸዋል የሚል ሀሳብ ነው የምናቀርበው።
ተመልካቾቻችን፣ ጄሉ 45 የመረጃ ሰዓታችን አሁንም እንደቀጠለ ነው። ቀጣዩ መረጃችን ደግሞ ምንድን ነው?
ወደ ቀጣዩ መረጃችን እናመራለን። እንግዲህ እንደሚታወቀው በኢትዮጵያ ሀገራችን የተለያዩ በጎ አድራጎት ድርጅቶች አሉ። እነዚህ በጎ አድራጎት ድርጅቶች ደግሞ የተለያዩ የራሳቸው የሆነ ሚናም አላቸው። አንዳንዶቹ የተፈናቀሉ ወገኖቻችን ሲያቋቁሙ እንመለከታለን። አንዳንዶቹ ደግሞ የተጎዱ ወገኖቻችን ደግሞ የሚያስፈልጋቸው እንደዚህ የቤት፣ የልብስ፣ መጠለያ ነገሮችን በማሟላት ህብረተሰቡን ሲያገለግሉ እንመለከታለን ማለት ነው። ከዚህ ውስጥ ደግሞ አንዱ የሆነውን በጎ አድራጎት ድርጅት እንመለከታለን ማለት ነው።
አዎ፣ እንግዲህ በዛሬው መረጃችን የሲርለና የበጎ አድራጎት ድርጅት በኦሮሚያ ክልል በምዕራብ አርሲ ዞን በዩ ኮምቦልቻ ቀበሌ በአንድ ቀን 12 የጉድጓድ ውሃ አስመርቆ ለማህበረሰቡ እንግዲህ አስበርክቷል።
አዎ፣ የሲርለናና በጎ አድራጎት ድርጅት በአጭር ጊዜ እየተቋቋመ ሲሆን በተለያዩ ችግሮች ውስጥም ለሚገኙ የቲሞች አረጋውያን በመርዳት ማህበራዊ ኃላፊነቱን እየተወጣ ሲሆን ከጉድጓድ ውሃ ባሻገር ደግሞ በመስጂዶችና በመድረሳዎች የሚታዩ ችግሮችን ለመቅረፍ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ ታውቋል። ይህንን ጉዳይ ደግሞ ያዘጋጀልን ባልደረባችን ሙሐመድ ኑር አሊ ነው።
የሲርለና በጎ አድራጎት ድርጅት በምዕራብ አርሲ ዞን በወዮ ኮምቦልቻ ቀበሌ በአንድ ቀን 12 የጉድጓድ ውሃ በማሰራት አስመርቆ ለማህበረሰቡ ማስረከቡ ተነገረ። በቅርቡም በተመሳሳይ በስልጤ ዞን በአሊቾ ውሪሮ ወረዳ የጉድጓድ ውሃ አስመርቆ ማስረከቡ የሚታወስ ነው። የሲርለና በጎ አድራጎት ድርጅት በአጭር ጊዜ የተቋቋመ ሲሆን የዜጎችን ችግር ነቅሶ በማውጣት በተለያዩ የሀገራችን ክፍሎች በመዘዋወር አንገብጋቢ ችግሮችን በመቅረፍ ላይ ይገኛል። ድርጅቱም ሃይማኖት፣ ዘር፣ ቀለም ሳይለይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ለሁሉም ዜጎች ድጋፍ እንደሚያደርግም ማስታወቁ የሚታወስ ነው። ድርጅቱ ለሰው ልጅ አስፈላጊ የሆነውን የውሃ እጥረት ከመቅረፍም ባሻገር በገጠሩ የማህበረሰባችን ክፍሎች ለሚገኙ ተማሪዎች የመማሪያ ቁሳቁሶችና አልባሳትንም ድጋፍ አድርጓል።
ከዚህም በተጨማሪ በተለያዩ የገጠር ክፍሎች የሚገኙ መስጂዶችና እንዲሁም መድረሳዎች የሚያስፈልጋቸውን የተለያዩ ድጋፎችን እያደረገላቸው እንደሚገኝም አስታውቋል። ከጄሉ ቲቪ ጋር ቆይታ ያደረጉት የወዮ ኮምቦልቻ ቀበሌ ነዋሪዎች ከዚህ በፊት ውሃ ለማግኘት ረጅም ርቀት ይጓዙ እንደነበር በመግለጽ ይህንን አንገብጋቢ ችግር ለቀረፈላቸው የሲርለና በጎ አድራጎት ድርጅትና አጋሮቹ ምስጋናቸውንም አቅርበዋል።
በጣም የውሃ ችግር አለብን። ቢያንስ ከ5 ኪሎ ሜትር በላይ ርቀት ተጉዘን ነው ውሃ የምንቀዳው። ሴቶቹ በወገባቸው፣ ወንዶቹ በትከሻ የተለያዩ ተራራዎችን አቋርጠን ነው የምንቀዳው። አሁን ለአላህ ምስጋና ይገባው፣ ለእናንተም አላህ ምንዳችሁ ይክፈላችሁ። ያለብንን ችግር አይተው ካጠገባችን ስለተሰራልን በጣም ተደስተናል።
እኛውን ጊዜ የሚቆዩ ልጆችና እህቶቻችን እናቶቻችን ናቸው። ከዚህ ቢያንስ ወደ 1 ሰዓት 2 ሰዓት እየሄዱ ይቀዱ ነበር የመጠጥ ውሃ። ይህን ደግሞ በማግኘታችን በጣም በጣም ህዝቡም እኔም ደስ ብሎኛል።
ያሳለፍነው ችግር እጅግ በጣም ከባድ ነው። እስካሁን ትኩረት ሳናገኝ ቆይተናል። አሁን አላህ ደርሶልን ረጅም ርቀት ሄደን ውሃ እንቀዳ የነበረው አሁን በቅርባችን ስለተሰራልን ከልብ እናመሰግናለን።
አዎ፣ የውሃ ችግር ነበረብን። ሀገሩም ደግሞ ዳገታማ፣ ጭቃማ፣ በጣም አስቸጋሪ ነው። ውሃው የሚገኘው በጣም ገደላ ገደል ውስጥ ስለሚገኝ፣ በርቀት ላይ ስለሚገኝ ሴቶቻችን ብዙ ቦታ ሄደው አንዳንድ አካባቢ 2 ሰዓት ወደ 3 ሰዓት፣ አንዳንድ አካባቢ በጣም ቀረብ ነው አለ የሚባለው፣ ከዛ ከገደል ወጥቶ ወደ ቤታቸው ለመድረስ 1 ሰዓት የሚፈጅ ሰዓት በጣም አጠረ ከሚባል እንደዛ ይሄዱ ነበረ። ይገኛልም ይሆናልም ብለን ያላሰብነውን ነገር ሆኖ ሲገኝ በጣም ደስታችን እጥፍ ድርብ ሆኖናል። አላህ በዚህ አይነት እኛን ላስታወሱና ደከመኝ ሰለቸን ሳይሉ አዲስ አበባን ከመሰለ ሀገር ተነስተው ከአስፋልት መንገድ ለቀው በጭቃ መንገድ በኮረኮንች ደክመው መጥተው የእኛን ችግር የተጋሩን ወንድሞቻችን እህቶቻችን አላህ ትልቅ ከእስከ የማይባል ምንዳ ጀዛቸውን በአዱንያም በአኽራም ይክፈላቸው እያልን ደስታችን ሁሌም ከዘላለም ከነሱ ጋር ስለሆነ በጠጣነውና በተጠቀምነው ቁጥር እናስታውሳቸዋለን።
ያለብን የውሃ ችግር እጅግ የተባባሰ ነበር። ከሩቅ ቦታ ነው የምንቀዳው። ለመቅዳት የምንሄድበት ስፍራ ወረፋ ይበዛል። ስንጠብቅ አንዳንዴም ይመሻል። ከብቶቻችንም በውሃ ጥም ተጎድተውብናል። በተለይ በበጋ ወቅት ከፍተኛ ችግርና እንግልት ይደርስብናል። አልሐምዱሊላህ አሁን በቅርባችን ስለተሰራልን በጣም ደስተኛ ሆነናል። አላህ ጨምሮ ይስጣችሁ። እናመሰግናለን።
ከአዲስ አበባ ወደ ምዕራብ አርሲ ወዮ ኮምቦልቻ በማምራት በጉድጓድ ውሃ ምርቃት መርሃ ግብሩ ላይ የተገኘው ጋዜጠኛ አክመል ነጋሽ ባየው ነገር ስሜቱ መጎዳቱንና በአካባቢው ከፍተኛ የውሃ ችግር የነበረበት አካባቢ መሆኑን በመጥቀስ የተደረገው መፍትሄም ትልቅ ሚና እንዳለው ለጄሉ ቲቪ ተናግረዋል።
ተነክቷል። በጣም ደስ የሚል ነገር ነው ሳይ አልኩትኝ። ትላንት ነው ተጉዘን ከአዲስ አበባ ወጥተን ዛሬ እዚህ የደረስነው። ከጠዋት ጀምሮ እንግዲህ በነኑሩ ድርጅት አማካኝነት የተሰሩ የተለያዩ የመጠጥ ውሃ ጉድጓድ ስራዎችን ነው ስናስመርቅ ያለው። ይህ አካባቢ እንግዲህ ምዕራብ አርሲ ነው የሚባለው፣ በገጠር የሚባለው አካባቢ ነው። አካባቢው በጣም ከፍተኛ የንጹህ መጠጥ ውሃ ችግር ያለበት አካባቢ ነው። ዛሬ ያስመረቅናቸው በትምህርት ቤቶች፣ በመስጊዶች፣ አሁን እዚህ እንደተመለከታችሁት እንዲሁም በተለያዩ መንደር ውስጥ የሚኖሩ በጣም በርካታ በሺዎች የሚቆጠሩ ነዋሪዎች ያሉበት አካባቢ ነው። ከፍተኛ የሆነ የመጠጥ ውሃ ችግር አለባቸው። ያንን ሊቀርፍ የሚችል ፕሮጀክት በነኑሩ ቱርኪ አማካኝነት የተሰሩትን ማለት ነው። ደስ የሚል ነው። የውሃ የሰው ልጆች መሰረታዊ መሰረታዊ ተብለው ከሚጠቀሱ ነገሮች ነው። ይህንን እዚህ አካባቢ ላለ ሰው መስጠት ማለት በጣም በብዙ መልኩ ትልቅ መፍትሄ የሚሰጥ ነው። በተለይ ደግሞ ረዥም ርቀት ተጉዘው ትምህርታቸውን አቋርጠው ጭምር ውሃ ለማግኘት ጥረት የሚያደርጉት ሴት እህቶቻችን ናቸው፣ ሴቶች ናቸው እና ለእነሱ ትልቅ እፎይታ ነው እና ዛሬ እዚህ ቦታ ተገኝቼ ይህንን በማየቴ በጣም በጣም ደስተኛ ነኝ። አልሐምዱሊላህ ለማለት እወዳለሁ።
በመጨረሻም ከጄሉ ቲቪ ጋር ቆይታ ያደረጉት የሲርለና በጎ አድራጎት ድርጅት መስራችና ስራ አስኪያጅ ኡስታዝ ኑሩ ቱርኪ የጉድጓድ ውሃው እንዲሰራ ለተባበሩ አካላት ምስጋናቸውን በማቅረብ በዚህ መልካም ስራ መሳተፍ የሚፈልግ ሁሉ ከእነሱ ጋር መስራት እንደሚችልም ገልጸዋል።
ቢስሚላህ ራህማን ራሂም። ይህን ውሃ ላስተባበሩት ከቤተሰብም ከተለያዩ ለእናታቸው፣ ለአባታቸው፣ ለእህታቸው፣ ለሚስቴ፣ ለባሌ ብለው ላደረጉት ቤተሰቦች ሁሉ ከአላህ ምስጋና በተጨማሪ እነሱንም ላመሰግን እወዳለሁ። የውሃ ችግር እንዳይገባን የሚያደርገን ያው ቧንቧ ከሌለ የ16 ብር ውሃ ስለምንጠጣ ብዙም የውሃን ችግር ብዙም ጊዜ አናቃቸውም። ገጠሩ አካባቢ ያለው እንግዲህ ከፊሉ ጋር ስገባ 12% ነው ገና ውሃ ያገኘ ነው ይላል። በጣም ከፍተኛ የሚያገኘ ነው 37% ነው። እኛም ደግሞ በትክክል ስታየው እያንዳንዱ ሰው እንደው ከርሰ ምድር ውሃ የአዲስ አበባ ሰው ራሱ ቢኖረው ደስ ይለዋል። Hand pump ቢሆን ከርሰ ምድር ቢኖረው ትልቅ ነገር ነውና እንደ ኢስላም አስተምሮም ደግሞ ይሄ ውሃ ማውጣት፣ ውሃ መስጠት ከሰደቃዎች ሁሉ በላጭ ሰደቃም ስለሆነ በዚህ ሂደት ላይ ከኔ ጋር የሚሆን መሰል የሚሰሩ በውሃ ጉድጓድ ውሃ በማውጣት የሚሰሩ ወንድሞች ካሉ ከማንም ጋር ይስሩ። ዋናው የተቸገረው አካል መደረሱና ለሱ ውሃውን መክፈቱ እንጂ በየትኛው ቢሰራ ችግር የለም። ግን ከኛ ጋር ሊሰራ የሚያስብ ሰው ካለ የሲርለና Charity Organization እየሰራ ያላቸው ነገሮች እጅግ በጣም ጥሩ ነገሮች ናቸው። እንግዲህ ክረምቱን ሰብሰብ አድርገን በዛሬው ቀን እንግዲህ 12 ውሃ አስመርቀን 142 ውሃዎችን አስመርቀን መጥተናል። ለዚህ ዓላማ አለን። እኛም ማስቆፈር እንፈልጋለን። ለራሴም፣ ለልጆቼም፣ ለሚስቴም፣ ለእናቴም፣ ለአባቴም፣ ለሌላም በጀማም ካሉ ኢንሻአላህ እኛ ተቀብለን አማናውን ለማድረስ ኢንሻአላህ ቃል እንገባለን።
ጥቅምት 24ን መቼም አንረሳውም በሚል መሪ ቃል በሰሜን እዝ ላይ የተፈጸመውን ጥቃት ሁለተኛ ዓመት መታሰቢያ የፊታችን ጥቅምት 24 በመላው ሀገሪቱ እንደሚከበር የመንግስት ኮሙኒኬሽን አገልግሎት አስታውቋል።
የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ዕለቱን በተመለከተ በዛሬው ዕለት ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸውም የትግራይ ክልል ሲጠብቁ የነበሩ በርካታ ቁጥር ያላቸው የሀገር መከላከያ ሰራዊት አባላት በአሸባሪው ህወሓት ጭካኔ በተሞላበት ሁኔታ ጥቅምት 24 ቀን 2013 መጨፍጨፋቸውን አስታውሰዋል።
ዕለቱም በመላው ሀገሪቷ እንደሚዘከር የገለጹት ሚኒስትር ዴኤታው ተግባሩ መቼም ቢሆን የማይረሳ የሀገር ክህደት ወንጀል ሆኖ በታሪካችን ሲወሳ የሚኖር ይሆናልም ብለዋል።
የሀገር መከላከያ ሰራዊት በጦርነቱ ወቅትም የህይወት መስዋዕትነት የሚከፈል፣ በሰላሙ ጊዜ ደግሞ ከትግራይ ማህበረሰብ ጋር እርሻን የሚያርስና ትምህርት ቤት የሚገነባ፣ መንገድ የሚሰራ፣ የሕክምና አገልግሎት የሚሰጥና የትግራይን ሕዝብ ጠባቂ ሆኖ ሲያገለግል የኖረ ሰራዊት ጥቅምት 24 ቀን 2013 በከሃዲዎች በጭካኔ በተሞላበት ሁኔታ ወገኔ ባለው ኃይል የተጨፈጨፈበት ዕለት ነው ብለዋል።
የሰሜን እዝ የመከላከያ ሰራዊት አባላት መጠቃት ኢትዮጵያን የማፍረስ እኩይ ተግባር ጅማሮ ታቅዶ የተደረገ ተልዕኮ መሆኑንም አስታውሰዋል። ቆይታችን እንደቀጠለ ነው። በአፋር ኤፍኤስአይ የተባለ ግብረሰናይ ድርጅት እንዲታገድ ተጠይቋል። ሙስጠፋ መሐመድ ደግሞ ተጨማሪ አለው።
በአፋር ኤፍኤስኤ የተባለው ግብረሰናይ ድርጅት እንዲታገድ ተጠየቀ። በአፋር ክልላዊ መንግስት የአሚባራ ወረዳ እስልምና ጉዳዮች ጽሕፈት ቤት ኤፍኤስኤ የተባለ የግብረሰናይ ድርጅት ፍቃድ ከወሰደበት አግባብ ውጪ በመስራቱ እንዲዘጋ ተጠየቀ። በቁጥር 0024 በቀን 20/02/2015 በሼህ አብደላ አሊ አብደላ ፊርማ በተጻፈ ደብዳቤ ኤፍኤስኤ የተባለው ግብረሰናይ ድርጅት አቅመ ደካማ ሴቶችን ለማስተማርና ለመርዳት በሚል ሰበብ የሃይማኖት ሰበካ ሲያደርግ አግኝተነዋል ብለዋል። ሀገራችን አሁን ካሉባት ወቅታዊ ችግሮች ሳይፈቱ ሌላ ሃይማኖታዊ ብጥብጥና ረብሻ ሊያስነሳ የሚችል ተግባር አከናውኗል ያለው ደብዳቤ ላይ ኤፍኤስኤ የተባለው ግብረሰናይ ድርጅት ከወረዳችን ፍቃድ እንዲታገድ ለአሚባራ ትምህርት ጽሕፈት ቤት በመግለጽ ለፖሊስና ለሌሎችም መንግስታዊ ተቋማት በግልባጭ አሳውቋል። ግብረሰናይ ድርጅቶች በእርዳታ፣ በስልጠናና በትምህርት ሰበብ ሃይማኖታዊ ተግባር መፈጸም ማህበረሰብን ሊያስቆጣ ስለሚችል ተቋሞቹ ከተቋቋሙበት አግባብ ውጭ መንቀሳቀሳቸው አግባብ ያለመሆኑ በተለያዩ ጊዜ መገለጹ ይታወቃል።
የታዋቂው ሙነሽድና ኡስታዝ ራያ አባመጫ ወላጅ አባት ወደ አኼራ ሄደዋል።
ትልቅ አባት፣ ትልቅ አሊም ነበሩ። አላህ በሰፊው እዝነቱ በጀነተል ፊርዶስ ያድርግላቸው እንላለን። ጄሉ ቴሌቪዥንም ለወዳጅ ዘመዶቻቸው መጽናናትን ይመኛል።
ተመልካቾቻችን፣ ጄሉ 45 የመረጃ ሰዓትን ነው እየተከታተላችሁ የምትገኙት። ከአፍታ በኋላ ስንመለስ ደግሞ ወደ ውጭ መረጃችን የምናልፍ ነው የሚሆነው።